ሴት አድርጌ ነው የምገልሽ። ምሳሌ ምሳሌ ነው አይደል ስምሽ?
ማን ነገረ ስሜ?
ዝም በይ። አሁን እፈታሻለሁ።
ብሩኬ የምሳሌ አጋች ጋር ፊት ለፊት ተፋጠጡ። ወደ ክፍሉ አንኳኩቶ ሲገባ እጆቿ ታስረው እንደነበርና እግሮቿን እየፈታላት እንደሆነ ይመለከታል። አባት ይህንን ነገር ሲያይ አልቻለም። ስልኩን የያዘው ሰው ጋር ደቅኖት የነበረውን ሽጉጥ ወደ አጋቿም አዞረው። የምሳሌ አጋች ግን እባክህን አትግደለኝ፣ እኔ መኖር እጓጓለሁኝ። በዚህ ስራ ውስጥ ያሰማራችኝ አንዲት ክፉ ሴት ናት። እሷም የትዳር ባለቤትህ ትሆን የማውቀው ነገር የለም። ብቻ ግን በገንዘብ ተደራድሪያት ይህንን እንዳደርግላት ስለፈለገች ብቻ ምሳሌን ወደዚህ አምጥቻታለሁ በማለትም መለሰ። ምሳሌ እንድትታገት አሳልፋ የሰጠችውን ሴት ማንነት ለማወቅም ብሩኬ አጋቿን አስገደደው። እባክህን ጊዜ ስጠኝ፣ አሁን የምነግርበት ወቅት ላይ አይደለሁም። ለማንኛውም ግን ምሳሌን ስላገትኳት ይቅርታ በማለትም ተንበርክኮ ይቅርታ ጠየቀው። በልጄ ይቅር የምል አይደለውም። ልጄ ማለት የአይኔ ብሌኔ ናት። ያለሷ አንድ ቀን እንኳን ተለይቼ ማደር አልችልም። እንዴትስ በዚህ ልክ ጨክነህ ታዳጊዋ ላይ እጆቿና እግሮቿ ላይ ገመድ አሳረፍክባት? በማለትም ጮኸበት። እሱም ለገንዘብ ብሎና በታዘዘው መሰረት ይህንን ድርጊት እንደፈጸመም መለፍለፍ ጀመረ። ብሩኬም ከዓይኑ ተሰውራ የሰነበተችው ልጁን ስላገኘ ደስታ ቢሰማውም በዚህ እድሜዋ ታግታ የሰነበተችበትን ጉዳይ ሲያስታውስ ግን መቋቋም አቅቶታል። አጋቿንም ከወዲያ ወዲህ ከግድግዳ ጋር እያላተመ አሰቃየው። መቅዲም እባክህን ይሞትብህና ሌላ ዕዳ ውስጥ ከምንገባ አንተ ትዕግስተኛ ሁን በማለት በምክሯ ቀጥላበታለች። መቅዲ ከዚህ በፊትም ልጄን አምጪ በማለት ማህሌትን አንቋት ሳለ እባክህ ትሞትብህና እዳ ትገባለህ በማለት እየመከረችው ነበረ። አሁንም ከአጋቿ ጋር የሚያደርገውን ነገር ስሜታዊ ሆኖ ሌላ ወንጀል ውስጥ እንዳይገባ ብሩኬን እያስጠነቀቀችው ነው። መቅዲ ምን አይነት አስተዋይ ልጅ ናት ግን! በጣምም የምትገርም ለሰው ልጅ ትህትና ያላትና በሰራተኝነት ተቀጥራ ያገኘቻትን ልጅ ከእናት በላይ ፍቅር ሰጥታ የምትንከባከብ ልዩ ሴት ናት። ማህሌት በተቃራኒው ይች ልጅ በሕይወት ካለች እኔ የምፈልገውን ነገር ማድረግ አልችልም፣ ስለዚህ እሷ መሞት አለባት ብላ የሁለት ዓለም ሰዎች እዚህ ቤት ተገናኝተዋል። ታዲያ ለማህሌት ጉዞም እንቅፋት የሆነችባትን መቅዲም ቤት ውስጥ ሌላ ጦርነት ከፍታለች። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ክፍል 10 ካየናቸውና ወደፊትስ ምን ሊሆን ይችላል የሚሉ ነገሮችን የማቀርብላችሁ ይሆናል። እስከዛው አብራችሁኝ ቆዩ። እንግዲህ በትዳሯ የምትማግጠውና ልጁን የምታሰቃይበት ማህሌት አሁን የማትወጣው ዕዳ ውስጥ ገብታለች። ምክንያቱም አጋቿ በገንዘብ እየተደራደረ ብዙ ገንዘብ እንድታስገባለት ቀጭን ትዕዛዝ ያስተላለፈላት ቢሆንም ይህንን ገንዘብ ለማግኘት ግን ከባድ ሆኖባታል። እንግዲህ ማህሌት የምትፈልገውን ለማግኘት ስትል ደግሞ ከሞገሴ ጋራ በትዳሯ ላይ እየማገጠችበትና አንሶላ እየተጋፈፈች ትገኛለች። ይህም በትዝብት የሚመለከታት ሞገሴ ወደ አለመግባባት እያመሩ ነው። አባቷ እያስጠና ያሳደጋት ምሳሌም ስለ አባቷ ያላትን ወኔ ለአጋቿ ስትነግረው ነበረ ያለምንም ሰቅቀን። አጋቿም እኔ ያንቺ አባት እዚህ ድረስ ቢመጣ ጆሮውን ነው የምቆርጥልሽ በማለትም ነግሯት ነበር። አጋቿም የኔ አባት ምናልባትም አንድ ጆሮውን እንኳን ብትቆርጠው እሱ ግን ሁለቱንም ያሳጣሃል በማለት ነግረዋለች። እጆቿና እግሮቿ በገመድ ታስረው እንኳና ምሳሌ ስለ አባቷ ስታብራራ ምንም አይነት ፍርሃት አይታይባትም። ምሳሌ ስለ አባቷ ያላትን አመለካከት በዚህ መልኩ ለአጋቿ ስትገልጽለት አጋቿም የብሩኬን ማንነትና ስልክ ቁጥር ለማወቅ ፈልጎ ነበረ። ምሳሌ ግን አባቷ እንዲጠቃባት ስለማትፈልግ ይህንን ጉዳይ በሚስጥር ይዘዋለች። በፍጹም ልነግርህ አልችልም በማለት ፈቃደኛ አልሆነችለትም። የሚወዳት አባቷም ያለችበትን አቅጣጫ location ኑን ከላከችው በኋላ እሱም ፍለጋውን ተያይዞታል። ታዲያ ከጎኑ አብራው ያለችውና የእናትነት ስሜት እየተሰማት የምትብረከረከው መቅዲ ሁኔታዋ በጣም ያሳዝን ነበረ።
ምሳሌ መጥፋት በእንባ እየታጠበች ስትጨናነቅ የሰነበተችው መቅዲ አሁን ከብሩኬ ጋራ ፍለጋቸውን ተያይዘውታል። ታዲያ ስልኩ ወደሚመራቸው አቅጣጫ ፍለጋቸውን ቢቀጥሉም ማህሌትን ግን በቀላሉ ማግኘት አልቻሉም። ይልቁንስ አቅጣጫ የሚጠቁማቸውን ስልክ የያዘውን ሰው ካጠገባቸው ያገኙታል። ይህን ስልክ የት ነው ያገኘኸው? አንተ ሌባ ነህ ወይ? ማህሌትንስ ታሳየኛለህ ወይ? እያለ ቢጠይቀውም ይህ የተያዘው ሰው ግን የወደቀ ስልክ ከማንሳት ውጪ ስለ ጉዳዩ ምንም ነገር እንደማያውቅ ይናገራል። ብሩኬም እንዲህ በቀላሉ ሊለቀው አልወደደም። ይባስ ብሎ ሽጉጡን ከኪሱ በመምዘዝ ማህሌት ያለችበትን አቅጣጫ ካላሳየው በሕይወት እንደማይለቀውም ይዝትበታል። ይህ የተያዘ ሰው መርበትበት ይጀምራል። አክስቴ ድረሽልኝ እያለም ይለፈልፋል። ብሩኬም የት ነው ክፍሉን ታሳየኛለህ በማለትም አቅጣጫ እንዲጠቆመው እያጨናነቀው ነበረ። ይሁን እንጂ ትክክለኛ ማህሌት ያለችበትን ቦታ ግን እንዲህ በቀላሉ ሊያገኙት አልቻሉም። ብሩኬ በዚህ መርበትበትና ድንጋጤ ሆኖ ልጁን ፍለጋ ላይ በስቃይ ነው። አጅሬት ማህሌትም ቤቷ ውስጥ አሸሸ ገዳሜ ለማለት ሞገስን ወደ ቤት እንዲመጣ ቀጥረዋለች። እሱም የብሩኬን አለመኖር ካረጋገጠ በኋላ ወደ ቤቷ መጥቷል። እንግዲህ በባልና በሚስት ጣልቃ ገብቶ ለሷ አንሶላ በመጋፈፍ እሱንም ጓደኛ በመምሰል ብሩኬና ማህሌት በትዳራቸው እንዳይስማሙና ጥሩ ሕይወት እንዳይኖሩም እያደረገ ይገኛል። የምሳሌ አጋጅም በገንዘብ እንድትጨምርለት ሲደራደራት ከቆየ በኋላ በኋላ ግን ተከበው እንደሆነና መውጫ እንዳጡም ደውሎ ነግሯት ነበረ። በዚህ ድንጋጤ ማህሌት የምታደርገው የምትጨብጠው አጣለች። አይኖቿን ፈጠዋል። በስተመጨረሻም በሩ ተንኳኩቶ አጋቿ በሰማው ድምጽ በመደናገጥ ከወዲያ ወዲህ ሲሽከረከር ለሰዓታት ቆይቶ ነበረ። ምን እያደረግክ ነው? ከማን ጋ ነው እያወራህስ ያለኸው? ምን ትሰራለህ? በማለት ምሳሌም ጠይቀው ነበረ። ዝም ብትይ ይሻላል፣ ካለበለዛ እገድልሻለሁ እያለ ተጠግቷታል። ምሳሌም እጆቿና እግሮቿ ታስረው ስትጨናነቅባቸው የሰነበተችባቸው ጊዜያት አልፈው አሁን ለደቂቃም ቢሆን ደስታ ፊቷ ላይ ይነበባል። አባዬ መጣህልኝ ወይ በማለትም ታናግረዋለች። ብሩኬ ባለቤት የሆነችው ምሳሌን አርቃ ለመቅረብ ብታስብም ያሰበችው ሳይሳካ አጋቿና ብሩኬ መገጣጠማቸው አይቀርም። የተጠየቀችው ገንዘብም ብዙ ነበርና ዘብጥያ ተወርጃለሽም በማለት አጋቹ ማህሌትን አስፈራርቷታል። ምሳሌ አጋችም የሚፈልገውን የገንዘብ መጠን ሳያገኝ ልጅቷ ከአባቷ እጅ ልትገባ ነው። የፈለገውንና የተስማማውን ገንዘብ ያላገኘው አጋች ከማህሌት ጋር ቀጣዩ ጦርነት ምን ሊመስል ይችላል? ብሩኬም ከምሳሌ እገታ በስተጀርባ የማህሌት ረጅም እጅ እንዳለበት ጥርጣሬ ቢኖረውም ሙሉ በሙሉ ማህሌት እንደሆነች ግን የተረዳው አንዳችም ነገር የለም። እውነትም ይህንን ሴራ በትክክል ይረዳዋል? ከዚህ በኋላስ ከማህሌት ጋራ አብረው በትዳር ይቀጥላሉ ወይስ እንደተለመደው በይቅርታ ተመልሳ ምሳሌን ለሌላ በቀል ትዘጋጅ ይሆን? ብቻ አብረን የምንመለከተው ይሆናል። እንግዲህ የማህሌት እቅድ ምሳሌ በሕይወት ካለች እኔ ያሰብኩት አይሳካም፣ ድህነቴንም መበቀል አልችልም፣ ድሃ ሆኖ ከመኖር ሞቴን እመርጣለሁኝ። እኔ በልጅነቴ ብዙ ፈተና አይቻለሁኝ። ድህነት የሰው በታች አድርጎኛል። አሁንም እንደሱ ሆኜ ከምኖር የሚከፈለው መስዋዕትነት ሁሉ እከፍላለሁ ያለችው ማህሌት ጉዟ እንዳሰበችው እየሄደላት አይደለም። በዙሪያዋ ያሉ መካሪዎቿም የበለጠ ገደል እየከተቷት ይገኛሉ። እንግዲህ ምሳሌን አሳግታ ያልተሳካላት ማህሌት መቅዲ ላይስ ምን ችግር ትፈጥር ይሆን? ይህንንም አብረን የምንመለከተው ይሆናል። መቅዲ በነገራችን ላይ ለምሳሌ በጣም ጥሩና ትሁት እናት የምትሆናት ትመስላለች። በዚህ ሁኔታ ማህሌት ዙሩን እያከረረችው ከመጣች ከመቅዲ ጋር በትዳር የመተሳሰራቸው እድሉ ሰፊ ሊሆን ይችላል። በተለይም ደግሞ ምሳሌ መቅዲን እየወደደቻት ስለመጣች ለአባቷም ለመቅዲ ያላትን ፍቅር በተደጋጋሚ እየገለጸች ስለመጣች ይህ ነገር የበለጠ ሊያስተሳስራቸው ይችላል። እንግዲህ ጣልቃ የገቡት ጓደኛ ተብዬዋ ኤፍራታና እንዲሁም የብሩክ ጓደኛ በመምሰል ቀርቦ ቤታቸውን እያመሰና እያተራመሰ የሚገኘው ሞገሴ ሴራቸው ይገለጥ ይሆን? ይህን ነገርስ ብሩኬ መቼ ይሆን የሚረዳው?
እንግዲህ ሌላኛው ጉዳይ አጋቿ የምሳሌን እጆችና እግሮች እየፈታላት ሳለ ብሩኬ በሩን አንኳኩቷል። ታዲያ በዚህ መገጣጠም ውስጥ የሁለታቸውን መፋጠጥ በሚቀጥለው የምንመለከተው ይሆናል። ምስኪኗ መቅደስ ተለይታት የሰነበተችው ምሳሌን እጆቿና እግሮቿ በገመድ ታስረው ስትመለከታት ምን ይሰማት ይሆን? እንግዲህ በእንባ እየታጠበች የሰነበተችው መቅዲ ምሳሌን አግኝታ ደስታዋ እንዲመለስ ስንል እንመኛለን። ተንኮለኛዋ ማህሌትም ክፋቷ ተጋልጦባት መቼ ይሆን የብሩኬን ሕይወት እረፍት የምትሰጠው? እንግዲህ ለዛሬ ምሳሌ ክፍል 10 ይህንን ይመስል ነበረ። በቀጣይ በክፍል 11 እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።